ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ። ይህ አስራት ሰሞነኛ የተሰኘው ፕሮግራማችን ነው። ለዛሬው ፕሮግራማችን ሁለት እንግዶች ይዤላችሁ ቀርቤያለሁ። እንግዶቼ ስማቸው አቶ አየለ እና ዶክተር አረጋኸኝ ንጋቱ ይባላሉ። እንግዲህ አቶ ሸንቁጥ አየለን ሁላችሁም ታውቋቸዋላችሁ። አስራት ላይም እንግዳ ሆነው ሲቀርቡ ለመጀመሪያቸው አይደለም። እንግዲህ ዶክተር አረጋኸኝ ንጋቱ የሞረሽ ሊቀመንበር ናቸው። የመጀመሪያ ዲግሪያቸውን በ electrical engineering፣ ሁለተኛ ዲግሪያቸውን በ computer science እና engineering እንዲሁም PhD ያቸውን በ computer science ያገኙ ኢትዮጵያዊ ምሁር ናቸው። ዶክተር፣ እንግዲህ የቀረ ነገር ካለ እርስዎ ይጨምሩበታል ወይም ያርሙኛል።
አይ፣ በትክክል አስቀምጠኸዋል። በቂ።
በጣም ጥሩ። እንግዲህ ሁለታችሁም ማለት ነው ጊዜያችሁን ሰውታችሁ እዚህ መጣችሁ ለመወያየት ፈቃደኛ ስለሆናችሁ በእኔና በተመልካቾች ስም አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
በጣም ጥሩ። እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝኩኝ ቀጥታ ወደ ውይይታችን አልፋለሁ። እስቲ የመጀመሪያውን ነጥብ ሰሞነኛ የሆነ ጉዳይ አንስተን እሱን ብናደርግ፣ እንግዲህ እየተከታተላችሁት እንዳለው አማራ የሆኑ ዩኒቨርሲቲ ተማሪዎች ከታገቱ በርካታ ሳምንታት ተቆጥረዋል። መንግስት የት እንዳሉ፣ በምን ሁኔታ ላይ እንደሚገኙ፣ በማን እንደታገቱ የተለያዩ ጥያቄዎችን መመለስ አልቻለም። እንዲሁም ትናንትናና ዛሬ አዳዲስ መረጃዎችም እየወጡ ነው። ምንም እንኳ መረጃዎቹን ማረጋገጥ ባይቻልም ብቻ የሚሰሙት ነገሮች ደስ የሚሉ አይደሉም። እጅግ አሳዛኝ ነገር ነው እየሆነ ያለው። እናንተ ነው አጠቃላይ ጉዳዩን እየተከታተላችሁ ነበር እያምናለሁ እና እንዴት ነው ያያችሁት? እስቲ ዶክተር አረጋኸኝ በሰው ሊጀምር።
እሺ፣ እግዜር ይስጥልኝ። አይ፣ አንተ ጠቆም እንዳደረግከው ኢትዮጵያ ውስጥ መንግስት አለ የሚያሰኙ ሁኔታዎች የሉም። ይሄ የእህቶቻችን ጉዳይ ለትምህርት ቤተሰቦቻቸው በሰላም ጤነኛ ልጆችን ልከው ይማሩልኛል ብለው የላኳቸው ልጆች መማር ስላልቻሉ ወደ ሀገራቸው ወደ መጡበት ወደ ቀያቸው ለመመለስ በሚያደርጉት ጉዞ ላይ በየመንገዱ እየታፈኑ ይህ ሁኔታ ሲፈጠር በጣም አሳዛኝ ነው እና የሀገራችንን አሳዛኝ ሁኔታ የሚያሳይ ነው። እና በዛ ደረጃ ስናየው አንድ ማሳያ ነው እንጂ pattern ኡ ወይም የዚህ አይነቱ ድርጊት የቆየ ነው። እህቶቻችን እንግዲህ በአጠቃላይ ሲታይ ሴቶች ለጥቃት መንገድ ብዙ ብዙ ምክንያቶች አሉ። እነዚህ ልጆች በቀጥታ በቀላል ይዘት አይደለም ራሳቸውን ብቻቸውን መንገድ ላይ እንዲወጡ ያደረገው። At least ቁጥራቸው 17 18 መሆናቸው ከለላ ሊሆናቸው ይገባ ነበር። ትልቁ ነገር ለዚህ ምንድን ነው፣ የመንግስት የሚለው አካል ለአማራዎች በአጠቃላይ የትም ይሁን የትም ለአማራው የሚደርስ፣ አማራውን ህዝቤ ነው ብሎ የሚከላከል ወይም መብቱን የሚያስጠብቅለት መንግስታዊ አካል የለም። በ power ላይ ያለ ፖሊስም ይሁን የመንግስት አካላቶችም ይሁኑ የፍርድ ቤት አካላቶችም ይሁኑ በጠቅላላው ወያኔ 27 ዓመት በቀረጸው የስነ ልቦና የማህበረሰብ ስነ ልቦና ይዘት ውስጥ አማራው ተጠቂ ሆኗል። አሁንም ይሄ እየሆነ ነው እና የልጆቹ እዚህ ላይ መድረስ በተለይ የሚያሳዝነው መንግስት ተብዬው at least ወጥ የሆነ እንኳን information መረጃ ቢሰጠን፣ ለምሳሌ አቶ ንጉሱ የጠቅላይ ሚኒስትሩ ቃል አቀባይ፣ የኦሮሚያ ክልል የጸጥታ ኃይሎች፣ የአማራው ክልል ገዢዎች፣ እነዚህ ሁሉ እንኳን አንድ ወጥ የሆነ information መረጃ እየሰጡ አይደለም። ቤተሰቦች በምን ሁኔታ እንዳሉ ልጆቻቸውን መንገድ ላይ ጥለው የት እንዳሉ የማያውቁ ወላጆች ምን ያህል እንደሚጨነቁ ሁላችንም የምናውቀው ነው። ዋናው ነገር የመንግስትን ግደቢስነት፣ በተለይ ደግሞ አማራው የሚቆረቆርለት የሚቆምለት አካል መጥፋቱ በመንግስት ኃይል ውስጥ ያሉት እዚህ ውስጥ ነው ያለው እና አሁን እየዋሹ ያሉት ለህዝብ መብት፣ ለህዝብ ጸጥታ፣ ለህዝብ ሰላም መስራት ያለበት መንግስት እንዲያውም ሁኔታዎችን እየደበቀ መረጃዎች እየተምታቱ ምን አይነት dysfunctional የሆነ መንግስት እንደሆነና በአፍ መስማት የምንፈልገውን ይሰማሉ፣ መናገር ይፈልጋሉ፣ ግን በተግባር በፍጹም በፍጹም ለህዝብ ያልቆሙ፣ የህዝብን ሰላም የማይጠብቁ፣ በተለይ ለአማራው አገሪቷ ሲኦል የሆነችበት ጊዜ ነው ማለት እችላለሁ። ይሄ አንድ ማሳያ ነው። ገና ይቀጥላል የዚህ አይነቱ ብዬ ነው የማስበው፣ ይሄ መንግስት ከህዝብ ትከሻ ላይ እስካልወረደ ድረስ።
እጅግ ነው የማመሰግነው ዶክተር ሸንቁጥ። እስቲ ወደ አንተ ልምጣ። አንተ እስቲ ያለህን አስተያየት አጋራን።
እሺ፣ አመሰግናለሁ በትረ። አሁን የእነኚህ 17 ልጆች፣ 17 ወጣት የዩኒቨርሲቲ ሴት ተማሪዎች መታፈን ከወንጀሎቹ ፓኬጅ አንዱ ነው። ወንጀሎቹ ፓኬጅ አጠቃላይ አሁን የሚደረገው ከወያኔ ስልጣን የተረከበው ኃይል አምስት ማነው አራት አይነት የማህበረሰብ ክፍል ላይ በሶስት አይነት ስትራቴጂ ነው ጥቃት እየፈጸመ ያለው። አማራው ላይ፣ ክርስቲያኑ ላይ፣ ኢትዮጵያ አንድነት የሚያቀነቅነው ላይ እና ሌሎች አናሳ ነገዶች ላይ ከፍተኛ ጥቃት እያደረሰ ነው። ስትራቴጂዎቹ ደግሞ የሃይማኖት ሽፋን ይጠቀማል፣ የነገድ ሽፋን ይጠቀማል፣ የአምልኮ ሽፋን ይጠቀማል። የአምልኮ ሽፋኑ ከሃይማኖት ሽፋን የተለየ ነው። አሁን ካስተዋልን ትናንትና አንድ አባት ከሀረር እየተናገሩ ነበርና በጣም ልብ የሚሰብር ነገር ነው። ሀረር ላይ ክርስቲያኖችን በጥይት የጥምቀት ዕለት ደብድበው ታቦት ላይ እየተኮሱ ሰዎችን እያቆሰሉ የሀረር መስተዳደር ደግሞ መልሶ ክርስቲያኖችን እየከሰሰ የጸቡ ምንጭ እናንተ ናችሁ እያለ ክርስትናን እንዴት አድርገው ሊያጠፉት እንደተነሱና እንዴት አይነት ወንጀል በህሊናቸው እንዳለ የሚያሳይ ነገር እኚህ አባት እየተናገሩ ነበርና ተመልከት። አሁን ይሄንን ሰሞኑን እንኳ የተከሰተውን በክርስትና ላይ በተዋህዶ ላይ የተደረገውን እምነቷን እንዳታከናውን የተደረገውን ጥቃት ብትመለከት፣ ቤተክርስቲያኖችን መቃጠል ብታይ፣ 45,000 ተማሪዎችን ነው ያፈናቀሉ ከትምህርት ላይ። እነዚህ 45,000 ተማሪዎች አሁን መንገድ ላይ ናቸው፣ ከትምህርት ውጭ ናቸው፣ ተሰዳጅ ናቸው፣ መንገድ ላይ ነው የቀሩት። 15 ተማሪዎች ገለዋል። በዚህ በሁለት ወር ውስጥ እንኳን በአካላቸውን ያጎደሏቸው ያቆሰሏቸው ብዙ ናቸው። በነገድ በአማራነት በአንድ በኩል የመጡ ይመስልሃል እንጂ 1 ሚሊዮን ጌዲዮኖችን ሲያፈናቅሉ ጉዳያቸው አይደለም። ግማሽ ሚሊዮን የሚሆነውን ህዝብ ከቤቱ ሲያፈናቅሉ ጉዳያቸው የወንጀሉ ፓኬጅ አንዱ ነው ያልኩህ። ቅድም ዶክተር አረጋኝም ነካ ለማድረግ እንደሞከረው ይሄ ከመገለጫዎቹ አንዱ ነው የሚቀጥል። ይሄ አሁን በእነኚህ አሁን በአብይ በኦነጋውያንና በጀዋራውያን ህሊና ውስጥ ይሄ የደስታ ምንጫቸው ከበሮ የሚመቱበት የሐሴት ምክንያቱም እነኚህ ሰዎች የትግል ማዕከላቸው ወደኋላ ነው፣ ወደ ጋርዮሽ ስርዓት ነው የሚያወጡ እየጎተቱ ያሉት የጥንት ነገር እያሰቡ ቂም እያሰቡ ያውም ባልተፈጠረ ነገር እያሰቡ ነው። እና እኔ በተለየና በጎላ ምክንያት መልኩ አማራ ማህበረሰብ ላይ ሴቶቹም ላይ ወንዶቹም ላይ ካህናቱም ላይ ህፃናቱም ላይ የከፋ ዘመን የመጣ ነው ይመስለኝ። እና ለእኔ የሚነግረኝ ነገር ይሄ ነው። የከፋ ዘመን መጥቷል። ሴት አይልም፣ ፖለቲከኛ አይልም፣ ምሁር አይልም፣ ሃይማኖተኛ አይልም፣ ካህን አይልም፣ ምንም የሚል ነገር አይደለም። እና ምክንያቱም ስታየው 45,000 ተማሪ አሁን ምንድን ነው በምን ምክንያት ነው የተባረረው? ማባረራቸው አይደለም፣ ዶክመንታቸውን እያቃጠሉ ነው። ለምን ወደ መሀይምነት እንዲገቡ ማለት ነው። Deliberately ነው ያን እያደረጉ ያሉት። ስለዚህ አሁን ይሄ እኮ እኛ የምናየው ምናልባት 17ቱን ተማሪዎች መታፈናቸውን ነው። ግን ከዚህ 45,000 ተማሪ ውስጥ ስንቱን ደፍረውት ይሆን? ይሄ እየተከናወነ ለአብይ ሀገር አለ። ይሄ እየተከናወነ እነኚህ ልጆች አሁን ቅድም እንዳልከው በመንግስት አካላት ላይ ያሉ ብአዴኖቹ እነኚህም ኃይሎች ስለ እነኚህ ልጆች ቀልድ ይመስል ማለት ነው። ቀልድ ይመስል አንዴ ተለቀዋል ይላል ይሄ ንጉሱ ምናምን የሚባለው ሰውዬ። ይሄ እኮ እጅግ ትልቅ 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 የሆነ የዘር ማጥፋት ስራ ነው እየተሰራ።
እሺ፣ እጅግ ነው የማመሰግነው ሸንቁጥ። እስቲ እንግዲህ ከዚህ ወጣ እንበልና ማለት ነው ወደ አማራው ትግል እንቅስቃሴ ሂደን እስቲ እዛ አካባቢ ጥያቄዎችን እያነሳን ውይይታችን እንቀጥል። እንግዲህ እንደምታውቁት ማለት ነው ባለፉት 28 ዓመታት በአማራ ህዝብ ላይ በአማራው ላይ የተፈጸመ አሁንም እየተፈጸመ ያለው ወንጀል አለ። ሰው አማራ በመሆኑ ብቻ ብሔሩን መሰረት ያደረገ ጥቃት ሲፈጸምበት ነበር፣ ሲገደል ነበር፣ ሲታሰር ነበር፣ የአካል ጉዳት እንዲደርስበት ሲደረግ ነበር፣ ከቀየው ሲያፈናቅሉት ነበር፣ ሀብት ንብረቱን ሲዘርፉ ሲገፉት ነበር። ከዛም አልፈው ባህሉን፣ ቋንቋውን፣ ሃይማኖቱን፣ እሴቶች የሚላቸውንን የማንነቱ መገለጫ የሆኑትን እሴቶቹን ለማጥፋት የተሰባሰቡ ኃይሎች ብቻ ሳይሆኑ በመንግስትነት ስም የሀገሪቱን ስልጣን የተቆጣጠረ አካል ከፍተኛ ገንዘብ መድቦለት በፖሊሲ ደረጃ ሊያስፈጽመው ሲንቀሳቀስ ሲያስፈጽመው የነበረ፣ በዚህም ብዙዎች መስዋዕትነት የከፈሉበት ሁኔታ ነው ያለው። ታዲያ ይህ ሁሉ ግፍና በደል በዚህ ህዝብ ላይ ሲደርስ የዚህ ግፍ አድራሽ አካል እጅ በመሆን ምርኩዝ አርጩሜ በመሆን ሲያገለግል የነበረ አንድ ድርጅት አለ። እሱም እንግዲህ ትናንት ብአዴን ነበር። አሁን ደግሞ በቅርቡ ስሙን ቀይሮ አዴፓ ተብሎ ነበር። አሁን ደግሞ የአማራ ብልጽግና ብሎ ቆዳውን ቀይሮ መጥቷል። እና ይህ ድርጅት ማለት ነው እኒህ ሁሉ ግፍና በደሎች ሲፈጸሙ የአማራን ህዝብ እወክላለሁ ብሎ በአማራ ህዝብ ላይ ተጭኖ ለሌሎች ኃይሎች እንደ ፈረስ እየተጋለበ ግፍና በደል ሲያስፈጽምም ራሱን ሲፈጽምም እንዲፈጽሙ ሁኔታዎችን ሲያመቻችም ቆይቷል። ይህንንም ራሳቸው በግልጽ አምነው ይሄ ለውጥ የተባለ ነገር መጣ ሲባል የአማራን ህዝብ official ይቅርታ ባይጠይቁም የተፈጸሙ ስህተቶች አሉ ብለው ስማቸውን ቀይረው ለመምጣት ሙከራ አድርገው ነበር። ይሁን እንጂ እንግዲህ ለውጥ ከተባለው በኋላም አዴፓ በስም እንጂ በምግባር በተግባሩ ያው እንደነበረ ስናየው ነበር። አሁንም ያህንን መስመሩን ተከትሎ ቀጥሏል። የአማራ ህዝብ የታገለላቸውንን ጥያቄዎቹንን ማስመለስ አልቻለም። ጥያቄዎችንንም ገፍቷል። ከዚህ በፊት ሲደረግ እንደነበረው ለሌሎች ኃይሎች በሎሌነት አድሮ ግፍና በደል ዛሬም እያስፈጸመ ይገኛል። ራሱን በአማራ ህዝብ ላይ ማለት ነው በትር አንስቶ ለከፋ ችግር እየዳረገን ነው። ይሄ እንግዲህ ማለት ነው አዴፓን በተመለከተ ትናንትናና ዛሬ ስናይ የምናገኘው እውነታ ነው። እንደው ከቅርብ ጊዜ ወዲህ እንኳ የሆኑትን ብናይ ለውጥ የተባለው ነገር በተደጋጋሚ ስለሚነሳ ብናይ እንኳ በርካታ አማሮች በተለያየ አካባቢ ሲገደሉ አንድ እንኳ መግለጫ አውጥቶ ማውገዝ ያልቻለ ድርጅት ነው። የቅርቡን እንኳ ብናይ ማለት ነው 87 አማሮች ሲገደሉ በግፍ ተጨፍጭፈው ኢሰብአዊ በሆነ መንገድ ሲገደሉ ያህንን ድርጊት ለማውገዝ የተሳነው ድርጅት ነው። ያህን ድርጊት ለማውገዝ ሰውነት ብቻ ይበቃ ነበር። ኢትዮጵያዊነት ወይም አማራነት አይደለም ያህን እንድንል የሚያስገድደን፣ ሰውነት ብቻውን በቂ ነበር። ያህን ማለት ያ ድርጅት አልቻለም። ይሄ ድርጅት እንግዲህ የሚለው የአማራን ህዝብ ወክላለሁ፣ ለአማራ ህዝብ ጥቅምና ጥያቄዎች የቆምኩ ነው ነው የሚለው።
ከዛም በኋላ ስናየው ተመሳሳይ ድርጊት እየፈጸመ ነው። ዛሬ እንኳን እነዚህ ተማሪዎች ታግተው ወላጆቻቸውን ባያነቡ ድምፃቸውን እያሰሙ ተቸግረን ተበድረን ለፍተን ያስተማርናቸው ልጆቻችን ናቸው መልሱልን እባካችሁ እያሉ እንኳ ይህ ድርጅት ምንም ማለት አልቻለም። እሱ ብቻ አይደለም፣ ለሌሎች ኃይሎች እንደ ሽፋን እያገለገለ የፖለቲካ ድጋፍም እያደረገላቸው ነው። ደንታ እንደሌለው ነው። እና እንደው የዚህን ድርጅት በደል ብንዘረዝረው እልቆ መሳፍርት አያልቅም እና ዝም ብለን ነው እዚህ ላይ የምጨርሰው። እና ከዚህ ተነስቼ አንድ ጥያቄ ላንሳላችሁ። ይህ ሁሉ እየሆነ ዛሬ ላይ የአማራ ጉዳይ ያንገበግበናል፣ ህልውናው አደጋ ላይ ወድቋል፣ ነጋችንን የተሻለ ለማድረግ መስራት አለብን የሚሉ ኃይሎች በዚህ ድርጅት ላይ መስማማት አልቻሉም። አንድ አይነት አቋም መያዝ አልቻሉም። እና ይሄ የብዙ ሰዎች ጥያቄ ነው። ለምንድን ነው በአዴፓ ላይ መግባባት ያልተቻለው? እስቲ ዶክተር አረጋኸኝ ወደ እርስዎ ልምጣና እስቲ የሰውን ሀሳብ ልስማ።
Wow በትረ፣ በእውነት ለመናገር የክብር የሞረሽ ወገን የአማራ ድርጅት አባል አድርጌሃለሁ ዛሬ በተነተንከው ትንታኔ። ምክንያቱም ይሄንን ለ8 ዓመት ስንጮህበት የነበረው ጉዳይ ነው። አማራው በእውነት ለመናገር በጠላቶቹ፣ ጠላት እንኳን ባንል በማይወዱት መሪዎቹ መመራት ከጀመረ አንተ እንዳልከው 28 ዓመት አለፈው። አፈጣጠሩ ብአዴን የታወቀ ነው። አንተ ሙሉውን ጠቅላላ አድርገህ አቅርበኸዋል። በምንም በምንም ለአማራው ያልቆመ በአማራው ላይ የቆመ ድርጅት ነው። አፈጣጠሩም እንደዛ ነው። መሪዎቹም ስልጣን ላይ የሚወጡት በአማራው ላይ መጫን የሚችሉ ምናልባትም ከአማራው ሕዝብ ላይ ወያኔዎችን እንደው ትግራይ ማለት አያስፈልግም እዚህ ላይ የወያኔ ወይም የትግራይ አመለካከታቸውን ከፍ አድርገው የሚያዩ ሰዎች የተሞሉበት ነው። ከዛም አልፎ ምናልባት አመራር ላይ ያሉት አብዛኛዎቹ እዛ ደረጃ ላይ የደረሱት በስነ ልቦናቸው ተመዝነው የአማራው ሕዝብ ላይ ያላቸው ጥላቻ፣ ምክንያቱም የወያኔን መንግስት በደንብ ካየነው መጀመሪያ ሲነሳ ኢትዮጵያ ውስጥ የብሔር ጭቆና አለ፣ ጨቋኙም አማራ ነው። ስለዚህ በፖሊሲ ደረጃ ከላይ እስከታች ጸረ አማራ የሆነ አደረጃጀት ይዞ የወጣ ከህገ መንግስቱ ጀምሮ፣ ከስልጣን አወካከል ጀምሮ፣ ከውስጥ አስተዳደሩ ጀምሮ በእውነት ለመናገር አማራው በአማራዎች እየተገዛ ነው። ያ ክልል የምንለው ይሄ በክፍለ ሀገር ደረጃ በሐረር፣ በድሬዳዋ፣ በአዋሳ ያሉትን አማሮች አይደለም የምናወራው። Proper የአማራ ክልል ብሎ በተፈቀደው ቦታ እንኳን በደል የሚደርስበት ህዝብ ነው። ያንን በሰፊው ሄደበታል። ለምንድን ነው እኛ አማራዎች ይህንን ነገር አይተን ይሄንን ድርጅት ወግድ ያላልነው የሚለው really ብዙ ብዙ ምርምር የሚጠይቅ፣ በተለይ በሶሺዮሎጂ ያሉ ሰዎች ይህንን ነገር ሊመራመሩበት ይገባል። ኢትዮጵያ ውስጥ በከፍተኛ ደረጃ በአማራውን መሪ እንዳይወጣለት ከፍተኛ ስራ ተሰርቷል። ይሄ ሲደረግ እንዲሰደዱ ከማድረግ፣ እንዲገደሉ ከማድረግ ጀምሮ በገንዘብ መግዛቱ፣ ማስፈራራቱ፣ ማሸማቀቁ ይሄ ሁሉ ተደማምሮ በሀገር ውስጥ ነገሮችን እያወቅን ጠንካራ መሪዎች እንዳይወጡ በከፍተኛ ደረጃ ስራ ተሰርቷል። ይሄን ደግሞ facilitate ሊያደርግ የቻለው የኢትዮጵያን ሕዝብ ገንዘብ በእጃቸው ስላስገቡ እነዚህ ሰዎች ሀገርን ለማልማት ሀገርን ለማሳደግ ከሚለፉት ልፋት በላይ ሰልፍ የነሱን የዚህ ጠባብ አመለካከትና ጨቋኝ የሆነ መንግስት Sustain ለማድረግ ወይም በቦታው ለማስቀመጥ የሚያስቀምጡት የሰው ኃይል ከፍተኛ ነው። 1 ለ5 የሚለውን አደረጃጀት መጥቀስ ይቻላል። እያንዳንዱን የሚሰራ ስራ ኢህአዴጋዊ አድርገውታል። አዲስ አበባ ውስጥ parking ላይ ለመስራት ወይም ደግሞ ይሄ የታክሲ ሰዎችን የሚያቀናጁት ሳይቀሩ በወያኔ የስለላ ድርጅት ውስጥ ገብተው የነሱ መረጃ አቀባዮች ናቸው። ይሄንን ሲሆን ደግሞ ድህነት ያመጣው፣ የ economic ድህነቱ ያመጣው ከፍተኛ ጫና አለ። ያ ድህነት ወጣቱ በቂ ስራ እንዳይኖረው፣ ብዙ የኢኮኖሚ benefit እንዳይኖረው ስለተደረገ ራሱን ለመሸጥ ያዘጋጁ ብዙ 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 ሰዎችን ሊያሰማሩ ችለዋል። በውጭ ያለነው የሚያሳዝን ነው በእውነት ለመናገር። ይሄንን ለምንድን ነው እንደዚህ አይነት መንግስት ወይም እንደ ብአዴን ያለ አመራር ሰሚ ሊያገኝ የቻለው? እንግዲህ የእነሱን ወኪሎች እንተዋቸውና ሊያጭበረብሩን የቻሉት እንዴት ነው የሚለው በጣም ከፍተኛ ምርምር የሚጠይቅ ነው። በእኔ ግምት ነገሮችን ለመመርመር ወይም ደግሞ የሰለጠነ ተቋም ገንቢነትንና የምንፈልገውን በትክክል ማወቅን የተማርን አይመስለኝም። ለዚህም መሪ አለመውጣታችን አንዱ ትልቅ ድክመት ነው። መሪ አላወጣንም። ያንን መሪ ለማውጣት ደግሞ ትልቁ criteria ችን ይሄ አሉባልታው የሚፈቅድልንን ይሄ በፌስቡክ ብቻ የሚደረገውን ሆይ ሆይታ በማየት ሳይሆን ስራን በማየት፣ ታሪክን በማየት፣ በግለሰብም ደረጃ በድርጅትም ደረጃ እና የስራ ውጤትን በማየት እነዛ ነገሮችን reward ወይም ደግሞ የምንሸልም ቢሆን ኖሮ እስካሁን ድረስ ጠንካራ ድርጅቶችን ማውጣት እንችል ነበር። ጠንካራ መሪዎችን ማውጣት እንችል ነበር። ያንን ያላደረግንበት ምክንያት ውጭ ያለ ነው ባለን የስራ የጊዜ ጥበትና የስራ መከማቸት ሊሆን ይችላል፣ በስንፍናም ሊሆን ይችላል። ምክንያቱ ምን የሚሆን close attention መስጠት አልቻልንም። ይሄንን ስንል ግን ህዝቡ ደግሞ በአጠቃላይ የሚፈልገውን ያውቃል። እንዴት ማድረግ እንደማይችል ብቻ ነው ያወቀው። ይሄንን ምንድን ነው የምንለው? አብይ 28 ዓመት ወያኔ የስራበት እንጂ አብይ የህዝቡን እውንታ፣ የህዝቡን ስሜት፣ የህዝቡን ተስፋ ያለው ቋንቋ ይዞ ሲመጣ ህዝቡ ኢህአዴግነቱን ረስቶ የወያኔ የስለላ ድርጅት አካል መሆኑን ረስቶ አይደለም። Simply በሚያገኘው ነገር፣ በሚሰማው ነገር ተማርኮ ይህን ሰውዬ ቅቡል እንዲሆን አደረገ። ሲጀመር ግን በዛው ልክ ማየት የነበረብን ጆሯችን የሰማነውንና በስሜት ያገኘነውን ብቻ ሳይሆን በተግባር ቢያንስ ቢያንስ ይሄንን ተናግረሃል፣ የምንመዝንህ በስራ ውጤቶችህ ነው ብለን accountable ለማድረግ society ው ዝግጁ ወይም ብቁ አልነበረም። ያ መሆኑ አሁንም ኢህአዴግ እየፈነጨ ነው። በኢህአዴግ ውስጥ ባለው ፍንጨታ ደግሞ ብአዴን ያንን አንተ እንዳልከው የአገልጋይነት ስራውን ቀጥሏል። ይሄንን እኛ ማወቅ ያለብን ወደፊት በዚህ ደረጃ ስንሄድ really ለወደፊቱ ምን እናድርግ የምለውን ስናይ አንድ really ለሁሉ ነገር
ዶክተር እሱን እስቲ መጨረሻ ላይ እናንሳው። መጨረሻ ላይ ከገባንበት ችግር ወጠን ወደፊት መጓዝ የምንችለው ምን ማድረግ ብንችል ነው የሚለውን እናነሳና እዛ ላይ አስተያየት ይሰጡኛል። የሚጨምሩት ነገር ካለ አሁንም ቢሆን እድሉን አልነፍገዎትም። ከጨረሱ ግን
ግድ የለም ቀጥል። ከሸንቁጥ በኋላ ቀጥላለሁ። የኔ ወንድም።
እሺ። አቶ ሸንቁጥ እንግዲህ ሲነሱ የነበሩትን ሀሳቦች ያው ስትከታተል ነበር እና አንተ የምትጨምረው ነገር ካለ እስቲ ጨምረው። ያው እንደምታውቀው እሳቸውም ብለውታል። ይሄ ድርጅት ላይ አሁንም ቢሆን ማለት ነው መግባባት ላይ አልደረስንም እና ለምን ትናንትና በድርጅቱ ህንፃ ላይ sniper አስጠምዶ የአማራ ልጆችን ሲያስገድል የነበር፣ ያን ሁሉ ግፍና በደል ሲያስፈጽም የነበረ ድርጅት ይቅርታ ባልጠየቀበት ሁኔታ ህዝቡ ማለት ነው በተወሰነ መንገድ ይሁንታውን ሰጥቶት ነበር እና ያንንም ጠቅጥቆ ዛሬ እያደረገ ያለውን እንግዲህ ታውቃለህ። እና ይህን ተቋም ዛሬም ለመሸከም የሚችል ትከሻ መኖሩን ሳየው እየገረመኝ ነው እና ለምንድን ነው ትላለህ?
አመሰግናለሁ በትረ። እኔ የሚመስለኝ የኛ የአማራዎች እይታ መለያየት በብአዴን ላይ ብቻ ሳይሆን በአጠቃላይ በፖለቲካ ማዕቀፉም ላይ የተለያየ እይታ ነው ያለ። በችግሩ አረዳድ ላይ በኢትዮጵያ ፖለቲካ ማዕቀፍ ውስጥ ያለውን ችግር አረዳዳችን የተለያየ ነው። በትግል ስልትና አካሄድ ላይ ያለን አረዳድ የተለያየ ነው። እንዲሁም መፍትሄ ብለን የምናነሳው ያው ከነኚህ ከሁለቱ እይታዎች የመነጨ ነው። ለምሳሌ ችግሩን እንዴት ነው የምንረዳው? አሁን ወያኔ እንተወውና አሁን ያለው ስልጣን ላይ ያለው የአብይ የጀዋርና የኦነጋውያን ጥምረት ኃይል ቅድም ጠቀስ ለማድረግ እንደሞከርኩት አራት ማህበረሰብን ለማጥፋት ተነስቷል። መጀመሪያ አማራውን ነው፣ ሁለተኛ ክርስቲያን ኦርቶዶክሱን ነው፣ ሶስተኛ አናሳ ነገዶችን ነው። እነዚህን ደግሞ አንዴ በእምነት ይሄዳል፣ በአምልኮ ይሄዳል፣ አንዴ በነገድ ይሄዳል፣ አንዴ በሃይማኖት ይሄዳል። እነዚህን አጣምሮ አራተኛው ማህበረሰብ የኢትዮጵያነት የሚያቀነቅነውን ነው። እነዚህን አራት ማህበረሰቦች ለማጥፋት የሚሄደውን ኃይል ችግሩን አንዳንድ የአማራ ፖለቲከኞች ወይም ምሁራን ወይም ማህበረሰቡ ግማሹ የሚረዳው ይሄ አምባገነንነት ነው፣ ስልጣን ፍለጋ ነው ብሎ ነው የሚረዳው። ግን አይደለም። ምክንያቱም በግልጽ እየነገሩህ መጤነህ፣ ወራሪ ነህ፣ እናጠፋሃለን ብለው አልቆሙም። ወያኔ እንኳን እንደዛ ብሎ ነው የሚቃወሙትን ሳይሆን ካልሆነ በቀር ህዝቡን በ mass በእጃዙር እንዲፈናቀል ያደርጋል እንጂ በ mass ተማሪ እንደዚህ አይነት በ mass መግደል ማፈን ውስጥ አልገባም ነበር። ስለዚህ አሁን የመጣው ኃይል የስልጣን ጥያቄ ያለው ወይም ደግሞ ጉልበት የሚፈልግ ሳይሆን ቅድም ያልኩህን አማራውን፣ ክርስቲያኑን፣ የኢትዮጵያነት አቀንቃኙና አናሳ ነገዶችን ለማጥፋት ለመዋጥ ቂምና በቀልን ወደኋላ እያስተዋለ በጋርዮሽ ስርዓት ውስጥ ያለ ኃይል ነው። እውነታው ይሄ ነው። ግን ብዙ ሰዎች ምሁር ናቸው የምትላቸው፣ PhD አንጠልጥለዋል የምትላቸው፣ ዶክተር ናቸው የምትላቸው፣ ፖለቲከኛ ነው ፖለቲከኛ ፖለቲካ ውስጥ 20 ዓመት ዳክሯል የምትለው ሰው፣ 20 ዓመት 30 ዓመት ዳክሯል የምትለው፣ ፓርቲ ይመራል የምትለው የሚያስበው አሁን ያለው ትግል የመደብ ትግል ነው ብሎ ነው የሚያስበው፣ ወይ የስልጣን ትግል ነው ብሎ ነው የሚያስበው። ስለዚህ ለምሳሌ የመደብ ትግል ነው ብለህ ካልክ አማራና አማራ አይቆም። ምክንያቱም አንደኛው የሚታየው የመደብ ትግል ወይ የስልጣን ትግል የተለየ ነው። ስለዚህ አማራው በፖለቲካ ማዕቀፍ ውስጥ ያለው እይታ በጣም የተለያየ ነው። ወደ ብአዴንም ስንወርድ ለምሳሌ ብአዴን ውስጥ ያሉ ሰዎች ግማሾቹ አሁንም የሚመስላቸው የመደብ ትግልና የስልጣን ትግል ይመስላቸዋሉ። የመደብ ትግል ደግሞ ትንታኔውን እንደምታውቁት ምሁራን ለገዢ መደቦች የማደር፣ ለራሳቸው ለሆዳቸው የማደር፣ በህዝብ ደም መለቃለቅ ደግሞ ይሄ mini capitalist የሚባሉ አሉ። ይሄ ምንድን ነው ገና ብቅ ብቅ የሚሉ አሁን ሆቴል ገነባው ምናምን እንደዚህ ያደረኩ ይህችን ሀብት ፈጠርኩ ብለው ሄደው ከገዢው ጋር ህዝብ ላይ ምንም ቢደረግ የማይቀፋቸው በደም ዋንጫ እየጠጡ የሚሰሩ አሉ። እነዚህ እነ ማኦ እነ ሌኒን የሚሏቸው ናቸው። ይሄ ምሁር እና mini ሀብታሞች፣ እነዚህ አነስተኛ ወደ ገና ብቅ ብቅ ለማለት የፈለጉ ሀብታሞች፣ እነዚህ የሚስማሙት ምንም ነገር ይመቻቸው እንጂ ከምንም ከሚያደርግ ወንጀለኛ ጋር ይተባበራሉ። የሚያሳዝነው እነኚህንም ዞሮ የሚበላቸው ነው አሁን የመጣው። ስለዚህ አጠቃላይ የችግሩ አረዳዳችን ላይ ችግር አለ። የትግል ስልታችን ላይ ችግር አለ። የትግል ስልት ላይ ችግር እንዳለ፣ የትግል አረዳዳችን ላይ ችግር እንዳለ የምታውቀው አሁን ብአዴኖች እዚህ ሰሞኑን ነበሩ። ስንት ሰው ነው የተሰለፈው ሄዶ? ስንት ሰው ነው ያስተባበረ? ሚዲያ ላይ ያሉ ሰዎች፣ አቅም ያላቸው ገንዘብ አላቸው የሚባሉ ሰዎች፣ ተምረዋል የሚባሉ ሰዎች፣ ፖለቲከኛ የሚባሉ ሰዎች አማራው ይሄን ያህል እየተዋረደ አገርህ አይደለም መጤነህ ምናምን እሱ 27 30 ዓመት ለምደነዋል። ክፉ መንፈስ የተሸከመው ወያኔ አመጥቶ የረጨው ማለት አማራው እየታረደ እየተፈናቀለ መላው ኢትዮጵያ መከራውን እያየ ይሄ ሁሉ እንኳ ሆኖ 45,000 ተማሪ ከዚህ 15,000 ተማሪ ሲገደል 17,000 ሴቶች ሲታፈኑ ይሄ ሁሉ ሲሆን እያየ አሁንም ከነኚህ ሰዎች ጋር የሚተባበረው ምክንያቱም የአረዳድ ችግር አለ። የአረዳድ ችግሩ አንዳንዱ አሁንም አገር ቤት ቤት ስለመቀበል ነው የሚያስበው። ቦታ ቤት መስሪያም ቦታ ባለፈው ከዶክተር አረጋይ ጋር እየተነጋገርንበት ነበር፣ ለምንድን ነው የሚለውን ማለት ነው። አንዳንዱ አሁንም ቦታ ሄዶ ስለመቀበል ነው የሚያስበው። ከአንተም ጋር ተነጋግረናል ለካ በትራ አንድ አይነት። አንዳንዱ አሁንም የሚያስበው ከእነ አብይ ጋር የስልጣን ትግል ያለ ነው ይመስለው። አንዳንዱ አሁንም የሚመስለው ኢትዮጵያ የሚባል ሀገር ገብቷል ያለ ነው ይመስለው። እነሱ እኮ አጥፍተው እምነትህን ተግባራዊ ማድረግ ከቻል ተማሪዎች ካልቻል ተማሪዎች መማር ካልቻሉ ህዝብ በሚፈልግበት ቦታ መሰደዱ፣ መፈናቀሉ፣ ቤቱ መፍረሱ ሳይሆን በጥይት እኮ ተመቶ አይደለም እየሞተ። ስለዚህ የችግሩ አረዳዳችን ትልቅ ችግር አለ። ሁለተኛ የትግል አረዳዳችን ችግር አለ። አሁን ተመልከት፣ በርካታ አማራ በኢትዮጵያዊነት አምናለሁ ይላል። በኢትዮጵያዊነት አምናለሁ ብሎ የሚሰለፈው የኦነግን ዓላማ ከሚሸከሙ ሰዎች ጋር። ይሄ እኮ ጤነኛ አእምሮ የሚያስበው ነገር አይደለም። በደንብ ነገሩን በጥልቀት ስታስበው ሰው መጤነህ በአባቶች ሀገር ማለት ነው ጭናሽ በሆነበት ሀገር ላይ በሚልህ ከሚልህ ሰው ጋር ሄደህ ከተሰለፍ ወይም ደግሞ እገልሃለሁ ብሎ ሳይሆን የሚያርደው ጋር ሄዶ ከተሰለፈ የችግሩን አረዳድ ችግር አለ ማለት ነው። ስለዚህ የትግል ስልታችን አንዳንዱ በአማራ ተሰለፍኩ ብሎ አሁንም ከብአዴን ጋር መነካካትን ከነሱ ጋር መጥሞርሞርን እንደ ትልቅ ስትራቴጂ አይቶ ብአዴንን ለማጀገን ከብአዴን ደግሞ ትንሽ ዘሎ በዛ በኩል ገንዘብም ምናምንም ለማግኘት ቦታም ለማግኘት የሚታገላል። ግን ህዝቡ ጋር ስትሄድ ህዝቡ መከራ ላይ ወድቆ ህዝቡ መከራ ላይ መውደቁ አይደለም የሚያሳዝነው። አሁንም ህዝቡ የችግሩን አረዳድ የችግር አረዳድ ላይ ችግር አለ። እኔ አንድ practical example ልንገርህ። ከጉራ ፋርዳ ሰዎች ተፈናቅለው ጉራ ፋርዳ ሄጄ ነበር። ብዙዎቹን አነጋግሬያለሁ። አንዳንድ ለመክሰስ እንቅስቃሴዎች የገንዘብ ማሰባሰብ ምናምን ተደርጎ ከዛ በኋላ በአጋጣሚ ደግሞ ያ ሁሉ የሆነ እኔም ጉራ ፋርዳ እየተመላለስኩ እያለ እኔ ቤት ጀርባ ቀበሌ ውስጥ አዲስ አበባ አምጥተው በተኗቸው ከጉራ ፋርዳ የተባረሩትን የተወሰኑትን ማለት ነው። እና እነኚህ ሰዎች ጋር እንነጋገር ነበር፣ እንደ ኮሚቴም እንዲያዋቅሩ እንነጋገር ነበር። ከዛ የመጨረሻ ላይ የሆነው ለካ ብአዴኖች እነ ሸንቁጥ የፖለቲካ እንትን ስላላቸው affiliated ስለሆኑ መኢአድን ስለሚደግፉ እነኚህ ሰዎች እናንተንም ፖለቲከኛ ሊያደርጓችሁ ስለሚችል ከነሱ ካልተለያችሁ መልሰን አናሰፍራችሁም ይሏቸዋል። ከዛ በኋላ ከኛ መሸሽ ጀመሩ ማለት ነው። በኋላ ላይ ሚኒሻሻ የሚባል ወረዳ ውስጥ የበሰበሰ በቆሎ እንኳን እንደ ልብ የማይገኝ ውስጥ ወስደው ጥለው እዛው ብአዴኖች አፍነዋቸው እንዳይወጡ እንኳ ከዛ መከራቸውን አሳይተው በስንት መከራ ጥሰው ነው የወጡት ሰዎቹ የተወሰኑት። ስንት ሰው እንደገደሉ እግዚአብሔር ይወቅ። So አሁን እኔ የችግሩ አረዳድ የምለው በጣም ያዘንኩት መንግስት እንደዛ እያደረጋቸው ቤተሰባቸውን በትኖት ሀብታቸውን 1,000 ኩንታል እህል ያመረቱ አርሶ አደሮች ነበሩ። ያንን ነው ያቃጠሉባቸው። እንደዛ እያደረጓቸው አሁንም መንግስት አለ ብለው ያስባሉ።
የችግሩ አረዳድ የምልህ ይሄ ነው። መልሰው ግን ምንድን ነው ያደረጓቸው? ያንኑ ነው የደገሙባቸው። ስለዚህ ይሄ ህዝቡም ጋር አለ። አሁንም እየታረደ፣ አሁንም እየተፈናቀለ፣ አሁንም ቤቱ በላዩ ላይ እየፈረሰ የሚያስበው መንግስት አለ ወይም ይሄ መንግስት ኢትዮጵያዊ መንግስት ነው ወይም ደግሞ አይ እንደው ለጊዜ እንደ ግጭት ነው እንጂ ይሄ ነገር እንትን አይደለም፣ ግን እንደዛ አይደለም። ስለዚህ የችግሩ አረዳድ ላይ አማራው ስላልተግባባ በጋራ መቆም አልቻለም። አንዱ በኢትዮጵያዊነት ይቆማል፣ አንዱ በአማራነት ይቆማል። ደግሞ በኢትዮጵያዊነት የቆመው እርስ በርሱ ለጥቃቅን ነገር እዛው ይለያያል። በአማራነት የቆመው ቅድም ዶክተር አረጋይ በደንብ እሱ ላይ መጨመር ስላልፈልግ ነው የብአዴንን ባህሪ፣ አንተም የብአዴንን ባህሪ ስላብራራችሁት እሱን የተሸከመውን ድርጅት እንደ አማራ ድርጅት ወስዶ ምን ያደርጋል ማለት ነው። በዚህ ላይ እንታገል ይላል። ሌላው ደግሞ okay በአማራ pure ልታገል ብሎ ከተነሳ በኋላ 5 ደቂቃ አይሄድም። ለምን ይለያያል? ለምን? አሁንም የችግሩን አረዳድ ችግር አለ። ብቻውን ቆሞ ድርጅቶች የትም መድረስ አይችሉም። ህዝቡ የህልውና ችግር ገጥሞታል፣ አማራው የህልውና ችግር ገጥሞታል የሚለውን ነገር በጥልቀት የመገንዘብ ነገር ቢኖር ኖሮ እስከ መቼም በጥቃቅን ነገር አትለያይም ነበር። ስለዚህ ለእኔ ሁለት ነው መፍትሄው ላይ እመጣለሁ። መጀመሪያው የችግሩ አረዳድ ነው። ሁለተኛው ከችግሩ አረዳድ የተነሳ የትግል ስልቱም ሌላው ችግር ነው። ሶስተኛው ግን የመፍትሄ አሰጣጡም ሌላው ችግር ነው እና መፍትሄ ላይ ስንመጣ መፍትሄው ላይ እንነጋገራለን። ግን በእነኚህ ምክንያት ነው ይመስለኛል ለምንድን ነው ብአዴንን ቁርጥ ብሎ ሁሉም አክ እንትፍ አንተ ውሻ ነህ፣ አንተ ጠላት ነህ፣ ከጠላት ጋር የወገንክ ነህ፣ ለአማራ ክብር የማይሰጥ ድርጅት፣ ለአማራ ክብር የማይሰጥ ማንም ኃይል ከዛ ጋር ቆሞ ሄዶ የተነጋገረ ውሻ ነው፣ ጥቁር ውሻ ውለድ። ህዝቡ እንኳን ማለት ይችላል። ቢያቅትህ መናደድ። ማሙሸት አማረ በጣም አንድ የሚናገረው ንግግር አለ። ሁል ጊዜ እኔ ማሙሸት አማረን የማከብረው ሰው መታገል ቢያቅተው ይላል፣ ሰው እምቢ ብሎ አደባባይ ላይ ወጥቶ መናገር ቢያቅተው እንዴት ማኩረፍ ያቅተዋል ይላል። እንዴት ማኩረፍ ያቅተዋል አማራ? እንዴት ማኩረፍ ያቅተናል? እውነቴን እኮ ነው የምልህ። እንዴት እፊታችን okay እፊታችን ያሉ ሰዎችን መናገር ቢያቅተን እንዴት ማኩረፍ ያቅተናል? ስለዚህ ይሄ ችግሩን አረዳዱ አማራ የመጣበትን መከራ፣ ኢትዮጵያ የመጣባትን መከራ፣ የህልውና አደጋ የገጠመው አማራ ግን እንዴት ነው ስለ ህይወቱና ስለ ማንነቱ የማይቆረቆረው? እና ይሄ ለኔ ይሄ ሁሉ የሚመጣው የችግሩን አረዳድ ችግር ስላለ ነው የሚል ነው።
በጣም ጥሩ።
ከዛ ተነስቶ የትግል ስልቱ ያው የራሱ ችግር ተከትሎ የሚመጣ ነው።
እሺ፣ ጥሩ ጥሩ።
አመሰግናለሁ።
ወደዛ ቀስ ብለን እንሄዳለን። ዶክተር አረጋይ ቅድም አቋርጬዎት ነበር እና ይቅርታ ይደረግልኝ። እስቲ ይቀጥሉ።
በእውነት ሸንቁጥ ብዙን ነገር ሄዶበታል። የኛ ህዝብ ኢትዮጵያዊ ጀምሮ እስከ አማራው ድረስ ለ28 ዓመት የተደረገው ነገር መከፋፈል ነው። በብዙ እርከኖች ከፋፍለውናል። አሁን በብአዴን ውስጥ እንኳን ለተፈጠረው ችግር ብናይ ከሰኔ 15 እያልን ከምናወራው ብአዴን ራሱ በሚያካሄደው ስልት አማራውን በመንደር እየከፋፈለ ነው። ማንም አማራ ከዚህ አይነት መከፋፈል ሊያገኝ አይችልም፣ ሊጠቀም አይችልም በፍጹም። ግን እያደረጉት ነው። ብአዴን ይሄንን ለምን ያደርጋል ብለን ካልን ብአዴን ውስጥ ያሉ ሰዎች አማራው በዚህ ተጎድቷል፣ በዚህ እንጥቀመው ብለን የሚያስቡ ሰዎች ሳይሆን እጃቸው በወንጀል በሌብነት የተጨማለቀ ስለሆነ ስልጣንን ማጣት ተጠያቂነት ያደርገናል ብለው ስለሚያስቡ አሁን እነሱ ትልቁ ጥረታቸው በስልጣን ላይ እንዴት እንቆያለን የሚለው እንጂ እንዴት አማራውን መስዋዕትነት ከፍለን ራሳችንን ለመስዋዕትነት አዘጋጅተን እዳር እናደርሰዋለን፣ የሚፈልገውን ተስፋውን እናስጨብጠዋለን የሚል አይደለም። እና ይሄ የመከፋፈሉ አካል በአገር ደረጃ ነው።
እንግዲህ ሁላችንም አልደረስንበትም እንጂ በኃይለ ሥላሴ ጊዜ ዩኒቨርሲቲ የተማሩ ሰዎች ተማሪዎቹ ፍላጎታቸው፣ ስሜታቸው አንዳንድ ጊዜ የአባቶቻቸውን ጥቅም አሳልፈው እየሰጡ አገርን እንዴት እንጠቅማለን የሚል አመለካከት አለ። በአሁኑ ጊዜ ዩኒቨርሲቲ ተማሪዎች እርስ በራሳቸው አንተ ከዚህ ነህ፣ አንተ ከዚህ ነህ እየተባለ የምንገዳደልበት ምን አይነት ትውልድ አገሪቷን ተረክቦ ወደፊት ሊያስኬዳት ይችላል የሚል ጥያቄ ውስጥ ራሳችን እንድንገባ የምናደርግበት መከፋፈል አለ። ይሄ conditioning እንግዲህ social conditioning ልንለው እንችላለን በ psychology ው term። ይሄ conditioning በኦሮሞ ውስጥ የኦሮሞ society ከራሱ ውጭ እንዳያይ በጠባቡ እንዲያይ ተሰርቷል። ወያኔም እንዲሁ በትግራይ society ላይ ይሄንን አድርጓል። ይሄ ነው ሲሰራ የኖረው። በዚህ ደረጃ በኢትዮጵያዊነቱ ጠንካራ ሆኖ የቀረው አማራው ነበር። አማራው ደግሞ 28 ዓመት ሙሉ ገና ሀ ብሎ በሐረር በአርሲ በተደረጉ ጭፍጨፋዎች አማራው ሲጨፈጨፍ በተደረገበት ተጽዕኖ አማራውንም ወደ ራሱ ቤት እንዲያስብ አድርጎታል። ግን አማራው በጠላትነት የተፈረጀ ስለሆነ በመንግስት ደረጃ orchestrate በሚደረግ ስራ እየተከፋፈለ ነው። እንግዲህ በዚህ ደረጃ ስናይ የቅማንትና አማራ ተብሎ የተደረገው የማናውቀው አይነት ክፍፍል ማህበረሰባችንን ከውስጥ አማራ የሚሉትን ነገር ከውስጥ በመከፋፈል እየሰሩት ያሉት ስራ ነው። ለዚህ ሁሉ ቅድም እንደጠቀስከው ብአዴን የነሱ መሳሪያ ዱላ ሆኖ ሲያገለግል የኖረ ነው። አሁንም እያገለገለ ነው። ይሄ የማህበረሰብ መከፋፈል ትልቁን ግባችንን እንዳናይ አይናችንን ጨፍኖታል። ብአዴኖች የሚከፋፍሉን ለምንድን ነው? የአገሪቷንና የአማራውን collective የሆነ አንድ የሆነ ችግር እንዳናይ አጥር እያጠሩ በመሃል በመንደር እያስቀመጡ ነው። በተወሰነ ደረጃ እየተሳካላቸው ነው። ያ ራሱ የችግሩ አረዳድ ሸንቁጥ እንዳለው የችግሩን አረዳድ ላይ ብዙ ችግሮች ይኖሩናል። በጣም ብዙ ደረጃ ያለው ችግሮች ይኖሩናል። ልዩነቶቻችንንም ይጥፉ ማለት አይደለም፣ እነዛም ይኖራሉ። ግን መቼ ነው ለትልቁ ግብ አብረን መቆም ያለበትን ቦታ ላይ ቆመን ይሄ minor የሆነውንና ጠላቶቻችን እንድንከፋፈል ባሰቡልን ወጥመድ ውስጥ እማንገባው መቼ ነው የሚለውን እንደ አስራት አይነት ሌሎችም የአማራ ሚዲያዎች አሉ። ብዙ የማስተማር ስራ ትልቁ ትኩረት ላይ እንዴት አማራው ያተኩር፣ ኢትዮጵያዊው ትልቁ ህልም ላይ እንዴት ያተኩር የሚለው እንግዲህ የችግሩ አረዳድ ላይ አንዱ እሱ ነው። የችግሩን አረዳድ እንግዲህ ስናይ የመከፋፈል ችግር አለ። የመንግስት ጫና በአማራው ላይ የሚፈጥረው ችግር አለ። ብዙ ችግሮቻችን አለ። ከዛ ተረድተን ደግሞ ያንን ችግር ካወቅን በኋላ ጥሩ categorize አድርጎታል ሸንቁጥ። የትግል ስልታችንን ደግሞ በዛው ልክ ችግሩን ከተረዳን በኋላ ወደፊት መፍትሄ መፈለግ እንችላለን። እንደው በዚህ አጋጣሚ ብአዴን ማንን እያገለገለ ነው በአሁኑ ሰዓት? የሀገራችን ሁኔታ በተለይ ደግሞ ለውጥ መጣ ተብሎ ይሄ የለውጥ የአብይ የለውጥ ጊዜ ለምን የነውጥ ጊዜ ሆኖ እንዲሄድ ሄደ የሚለውንም መረዳት ያለብን ይመስላል። ምክንያቱም ብአዴን አማራነት እንደሌለው የምታውቀው በአማራው ላይ የሚፈጸመው ግፍ ምን ያህል እንደሆነ እየተረዳ ያንን ባለማገልገሉ ነው። እንግዲህ ኦሮሞዎቹ በተለያየ መንገድ እንደሚነግሩን ዘላለማዊ ስልጣን የመያዝ ህልም አላቸው። ለዚህም ነው ይሄ የከተማ ፖለቲካ ብለው አዲስ አበባ እና በሌሎች ከተሞች ውስጥ ዲሞግራፊ ለመቀየር የሚፈልጉት። ይሄ majority አማራ ባለበት አዲስ አበባ የመጀመሪያ ሆኖ መቅረብ የነበረበት ብአዴን ተቀናቃኝ የተባሉትን ለማርከም እርምጃ እየተወሰደ ነው። አብይ በአንድ በኩል ዲሞክራሲ ወደፊት እናመጣለን፣ ለዲሞክራሲ ምርጫ እንዘጋጃለን ይላል። በሌላ አቅጣጫ ደግሞ ተቀናቃኞችን እያጠፉ ነው። ይህም በብአዴን ደረጃ እየተፈጸመ ነው። ብአዴን በአማራ ክልል ውስጥ ያሉ የአማራ ወጣት አደረጃጀቶችን በራሱ መልክ ለመቅረጽ ገንዘብ፣ ይሄ የግሽበትና ይሄ የ conditioning የሀገሪቱን ተጨባጭ ሁኔታ ድክመት በመጠቀም የእውነተኛ የአማራ አደረጃጀቶች እንዳይወጡ እያደረገ ነው። በአገር ደረጃም እንግዲህ በዚህ በእስክንድር ፓርቲ ላይ ባላደራው ላይ የሚደረገው ተመሳሳይ ነገር ነው። መንግስት የሚጠበቅበትን የህዝብን ሰላም ማስከበር እያደረገ አይደለም። በጣም በከፍተኛ ደረጃ ፈርቷ እንትን ብሏል። ውስጣዊ ከ3 ሚሊዮን በላይ ውስጣዊ የተፈናቀሉ ሰዎች አሉ። እንግዲህ ጌዲዮ አንዱ ትልቁ ምሳሌ ነው። Even ከሶማሌ የተባረሩ ኦሮሞች አንዱ ምሳሌ ነው። በአዲስ አበባ ዙሪያ እንግዲህ ዓለም አቀፍ ዲፕሎማቶች በሚኖሩበት፣ ብዙ የሚዲያ ድርጅት በሚንቀሳቀሱበት በአዲስ አበባ ዙሪያ የተደረገውን የቤት ማፍረስ፣ የቤት ማፈናቀል ስራ ስናይ የዚሁ የዘላለማዊ የኦሮሞ ስልጣንን ለማስከበር የሚደረገው ህልም ሊሰራ የማይችል ህልም እኔ በበኩሌ የኦነጋውያን ብቻ አይደለም የአብይም የራሱ ዓላማ ነው። ምክንያቱም discourage ሲያደርገው አይተን አናቅም። በከፍተኛ ደረጃ ካየነው ብአዴን በአማራው ላይ የዘር ማጥፋትና የዘር ማጽዳት ሲፈጸም ዝም ብሎ ያየ፣ ዝም ብሎ ማየት ብቻ ሳይሆን ተሳታፊ የሆነ ድርጅት ነው።
ትክክል።
ያ በመሆኑ ይህ ብአዴን የሚባል ድርጅት ሪፎርም የሚደረግ የሚታደስ ሳይሆን ሰዎቹን ማለታችን አይደለም። እዚህ ላይ ሙሉ በሙሉ እስከናመለካከቱ እስከነ ድርጅት አይነቱ ይሄ ስም መቀየር አይደለም፣ እንዳለ ሙሉ በሙሉ መጥፋት ያለበትና እዛ ውስጥ ሪፎርም የሆኑ ሰዎች ካሉ በሌላ አደረጃጀት ውስጥ በሌላ አመለካከት ውስጥ ይሄ ከኦነጋዊ ከዚህ ከአማራውን ጠላት ካደረገ የብሔረሰቦች ጨቋኝ የተባለን ህዝብ እወክላለሁ እያለ ያንን የተቀበለ አገዛዝ ለአማራው ሊቆም አይችልም። መጀመሪያ ብአዴን ለመሆን አማራው ጨቋኝ ነው የሚለውን የኢህአዴግ ፕሮግራም መቀበል ያስፈልጋል። ይሄን የተቀበሉ ሰዎች አማራው ጨቋኝ ነው፣ አማራው ብሔራዊ ጭቆና ያፋፋመ ነው ብሎ ያመነ ድርጅት የት ነው ለአማራ ሊቆም የሚችለው? አሁን እንግዲህ ኢህአዴግ ከፈረሰ በኋላ አሁን አዲሱ ፓርቲ የብልጽግና ፓርቲ ይህንን አብዮታዊ ዲሞክራሲ ርዕዮተ ዓለም ጥሎ በመደመር ተክቶታል የሚል ሰምተናል። ይሄ የመደመር ፖለቲካ ለገባው ሰው እንግዲህ መጽሐፍም አለ ተብሏል። ዶክተር አብይ እንደሚነግረንም ይሄ የመደመር መርህ ገዳን የገዳን ስርዓት ያካተተ ነው ይላል። ይህን የገዳ ስርዓት እንድናየው የግድ ይለናል። የገዳ ስርዓት የወታደራዊ ስርዓት ነው። የማሸበር ስርዓት ነው። የማሸበር ስርዓት ማለት የሰለጠነ ሰራዊት ያልሰለጠነን ሲቪል ሄዶ ወሮ ሰልቦ ገሎ የሚዘርፍ ስርዓት ነው። ይሄ እንግዲህ ታሪካዊ አመጣጡ ነው። ገዳይነት ያሹማል። የገዳ መሪ ለመሆን በብዛት የገደለ ሰው መሆን አለበት። ያስባል፣ ለሰው ይራራል ተብሎ አይደለም። በገዳ ስርዓት ያሾማል፣ ያሸልማል። ዋናው የገዳ መሪ የሚሆነው ለ8 ዓመት ብዙ የገደለ ብዙ ጭካኔን ያሳየ የራስ ያልሆነን የራስ ማድረግ ነው። ዘረፋ ነው። ማንነትን ማጥፋት ነው። እንግዲህ የነሱ ምሁራን ራሳቸው PhD ያቸውን በሰሩበት ፕሮግራም የ thesis ወይም የ dissertation topic ላይ በወለጋ ብቻ ከ12 ነው እስከ 19 የሚደርሱ ማህበረሰቦች ጠፍተዋል በገዳ ስርዓት። ይሄ ደግሞ ታሪክ የመዘገበው ነው። አሁን ኢትዮጵያ ውስጥ እያየ ነው ያለነው የ21ኛው ክፍለ ዘመን version ነው የገዳ ስርዓት እያየ ነው። ገዳዎች በቄሮ ስም ባንክ ይዘርፋሉ፣ ይገላሉ፣ መንገድ ይዘጋሉ፣ ሴቶቻችንን እየጠለፉ እንደፈለገ ያደርጋሉ። ሃይ ባይ የላቸው። ምክንያቱም እላይ ያለው የገዳ መሪ ያለ ይመስለኛል። የዘመኑ የገዳ መሪ ለማና አብይ የማይሆኑበት ምክንያት ምንድን ነው? ለእኛ ኢትዮጵያዊነት እየተሰበከ በስተጓሮ በ military እየታጀቡ፣ በፖሊስ እየታጀቡ፣ በልዩ ኃይል እየታጀቡ ይሄ ወንጀል ሲፈጸም ከምን የመነጨ ነው? የዘመናችን ገዳ ኢትዮጵያ ውስጥ አሁን እየተካሄደ ነው። አዲስ አበባ የኔ ነው ነው፣ ወሎ የኔ ነው ነው፣ ሁሉ የኔ ነው። ይሄ የራስ ያልሆነ ማንጋፈፍ ነው። ሰው በሰራው ኮንዶሚኒየም መዝረፍ ነው። እንግዲህ 25 ሺህ ነው ምናምን ተወስዷል የሚል ሰምተናል። በከተማ ውስጥ ምናልባት ወያኔ በአዲስ አበባ ዙሪያ 20 ምናምን ዓመት የወሰደበትን በዘመነ አብይ በአጭር ጊዜ ውስጥ፣ በአመት ጊዜ ባልሞላ ጊዜ ውስጥ ቤቶች እንደፈለጉ ቦታዎች እየተሸጡ green ቦታ እየጠፋ ባለበት ሁኔታ ላይ ነው ያለው። ዘረፋ ማለት ይሄንን ነው። ማንነትን ማጥፋት ካየን በኦሮሞ ውስጥ የዜግነት ሁለት ሀገር ያለ ይመስል የዜግነት ፖሊሲ አለን ብለው የኦሮሚያ ምክር ቤት እየተማከረበት ነው። ምን ማለት ነው? በኦሮሞ ክልል ውስጥ የሚኖሩ አማራዎች፣ ጉራጌዎች፣ ትግሬዎች፣ ሌሎች ሀገራቸው ነው፣ የትም ቦታ መኖር ይችላሉ። 80 ብሔረሰብ ካለ 80 ብሔረሰብ ኦሮሞ ውስጥ የመኖር፣ ኦሮሚያ ክልል ውስጥ ባሉት ውስጥ የመኖር መብቱ አለ። እነሱ ሰዎች በዜግነት ስም ማንነታቸው እንዲቀየር ድሮ ሞጋሳ የሚሉትን ስርዓት አሁን በኦሮሞ ውስጥ እየሰሩ ነው። ሞጋሳ የሚለው ብዙ ጊዜ ወንድሜ አቻምየለህ ብዙ ጊዜ አስተምሮኛል። ታሪክ መርማሪ በጣም የምወደው አንድ ወንድም ነው። እሱ ስለ ሞጋሳ ብዙ ጽፏል። ሞጋሳ ማለት ኦሮሞኛ ከተናገረ ገብሮ ይብላ ከኛ ሊኖር ይችላል። ኦሮሞኛ ካልተናገረ ግን ጠላት ነው የሚል ስርዓት። ገዳ እንደ ማህበረሰብ ስርዓት አጥፊ ነው። ሲወር በድንገት ነው። የዛር ማንነትን ያጠፋል። ዋነኛ መለያው ነው። የገዳ ውርስ ሀገርና ስብዕና ማጥፋት ነው። እና ይሄ ነገር ኢትዮጵያ ውስጥ አሁን እየተደረገ መሆኑን አውቀን ይሄ ነገር እንዲቀየር መሰረታዊ ሁኔታን ማለት ይሄ ዝም ብሎ ይሄ ነውጥ መንግስት sanction ያደረገው ነውጥ ነው። መንግስት የህዝብን መፋጀት ወይም genocide እና ethnic cleansing ሲደረግ በሁለት criteria ዎች ተጠያቂነት አለበት። አብይ ተጠያቂነት አለበት። አንዱ genocide በማንነት፣ በሃይማኖት ማንነቱ፣ በዘር ማንነቱ እየተገደለ ካለ ያንን እነዛን ሰዎች ለፍርድ አላቀረበም። እኔ ጁሃር የዚህ አባል ነው። ጁሃር በየሆቴሉ በየስብሰባው ከአብይ ጋር አብሮ የሚዝናና ሰው ነው። ቁጭ ብሏል። ስለዚህ ይሄ መንግስት ዘር እያጠፉ ያሉ ሰዎችን excuse እየሰጠ ነው፣ አብሮ እያለ ነው። ስለዚህ ዘር ማጥፋት ሌላው እንደውም ከፍተኛው criteria ሌላው የሚጠየቅበት even የዘር ማጥፋትና የዘር ማጽዳትና የዘር ማጥፋት ሊሆን የሚችል ነገር ካለ ያንን ነገር discourage የማድረግ ግዴታ አለበት አንድ መንግስት። ከሆነ በኋላ ብቻ አይደለም። ያ ሊሆን direct የሆነ ምክንያቶች እያሉ እየታወቁ ያንን እንዳይሆን discourage ካላደረገ የዛ የወንጀል ተጠያቂ ነው። በአሁኑ ሰዓት ምናልባት እንደ ሩዋንዳ 800,000 1 ሚሊዮን ህዝብ ሞተ ካላልን በስተቀር ሩዋንዳ ውስጥ የተፈጸሙት ነገሮች በሙሉ ኢትዮጵያ ውስጥ ተፈጽመዋል። በከፍተኛ ቁጥር የማይሆንበት ምክንያት ሊኖር አይችልም። ለወደፊቱ ይሄ ነገር ሊኖር ይችላል እና የኢትዮጵያ ህዝብ በተለይ አማራው በደንብ ማወቅ ያለበት ይሄ የመንግስት አቅም ማነስ